ወይዘሮ አዳነች አቤቤ የአብንና የኢዜማ አመራሮችን ጨምሮ ሌሎች ከ15 በላይ አዳዲስ ተሿሚዎችን በካቢኔያቸው ውስጥ አካተዋል። ዝርዝር አለን። ሕገ መንግስቱ እንዲሻሻልም ጥሪ መቅረቡ ተሰምቷል። ይጠብቁን። ዶክተር አብይ አህመድ ለሱዳን የጻፉትን ደብዳቤ ተከትሎ መልእክቱ ለግብፅና ለአሜሪካ መሆኑን እንዲሁም የኢትዮጵያን አቋምም የተንጸባረቀበት መልእክት ነው ሲል መሳይ መኮንን ሀሳቡን ገልጸዋል። ዝርዝሩን በዜናችን ጠብቁን። ከ1.2 ቢሊዮን ዶላር ስለወጣበትና በዓለም በግዙፍነቱ የመጀመሪያ ስለተባለው የግብፅ የቆሻሻ ውሃ ማጣሪያ ጉዳይም በዜናችን ተካቷል። ይጠብቁን። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እነዚህና ሌሎች ጉዳዮችን አካተን በልዩ መረጃችን ይዘንላችሁ ቀርበናል። አብራችን ቆዩ። በቀጣይ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ subscribe ማድረግና የደወል ምልክቷን መጫን አትዘንጉ። ይህ ኢትዮ ታይምስ ነው። ውድ ታዳሚያን። በደቡብ ሱዳን ስልጣን የተቆናጠጡ የፖለቲካ ልሂቃን ከአገሪቱ ካዝና በሚሊዮኖች የሚቆጠር ዶላር መዝብረዋል የሚለውን የተባበሩት መንግስታት ድርጅት ሪፖርት የፕሬዚዳንት ሳልቫኪር ማያርዲት መንግስት ውድቅ አድርጓል። በተባበሩት መንግስታት የደቡብ ሱዳን የሰብአዊ መብቶች ኮሚሽን ይፋ ባደረገው ሪፖርት ከፍተኛ መጠን ያለው ገንዘብና ሌሎች ሀብቶች ከመንግስት ካዝና ወደ ባለስልጣናቱ እንዲዘዋወሩ ተደርጓል ብሎ ነበር። ኮሚሽኑ መቀመጫውን በጄኔቫ ላደረገው የተባበሩት መንግስታት የሰብአዊ ምክር ቤት ባቀረበው ሪፖርት መሰረት ባለፉት 3 ዓመታት ብቻ በደቡብ ሱዳን 73 ሚሊዮን ዶላር ወይም 62 ሚሊዮን ዩሮ ተመዝብሯል ብሏል። ከዚህ ውስጥ 39 ሚሊዮን ዶላር የሚሆነው የተዘረፈው በ2 ወራት ውስጥ ብቻ ነው። ይህ ምዝበራ በልሂቃኑ መካከል ፉክክር መፍጠሩን ቀጥሏል ያለው የኮሚሽኑ ሪፖርት በአገሪቱ የሚታየው የግጭት፣ የሰብአዊ መብቶች ጥሰትና የወንጀል ዋናው ገፊ ምክንያት እንዲሁም ለደቡብ ሱዳን ዘላቂ የሰላም ተስፋም ስጋት እንደሆነ አትቷል። የደቡብ ሱዳን የካቢኔ ጉዳዮች ሚኒስቴር ማርቲን ኢሊያ ሉሞሮ ግን ሪፖርቱን በመንግስታቸው ላይ የተከፈተ ዓለም አቀፍ ዘመቻ ሲሉ ትናንት ሰኞ አጣጥለዋል። ደቡብ ሱዳን ሉዓላዊ ሀገር ነች ያሉት ሚኒስትሩ መንግስት ማንኛውንም ነገር አላግባብ ካስተዳደረ የሚጠየቀው በደቡብ ሱዳን ሕዝብ እንጂ በሌላ የውጭ ኃይል አይሆንም የሚል ምላሽ ለፈረንሳይ ዜና አገልግሎት ሰጥተዋል። የተጠቀሰው 73 ሚሊዮን ዶላር በደቡብ ሱዳን ከተዘረፈው አጠቃላይ የገንዘብ መጠን ሽራፊ መሆኑን የገለጸው የተባበሩት መንግስታት ሪፖርት ፕሬዚዳንት ሳልቫኪር ሚያርዲት ራሳቸው በጎርጎሮሲያኑ 2012 ዓ.ም ከ4 ቢሊዮን ዶላር በላይ ባለስልጣናቱ ማሸሻቸውን እንዳመኑ ጠቅሷል። በሪፖርቱ መሰረት ፖለቲከኞች፣ የመንግስት ባለስልጣናት፣ ዓለም አቀፍ ኩባንያዎች፣ ወታደራዊ ሹማምንቶችና ግዙፍ ዓለም አቀፍ ባንኮች ጭምር በዘረፋው እንዳሉበት በምርመራ ተረጋግጧል። መፈንቅለ መንግስት የተሳተፉ የጊኒ ወታደራዊ አባላት በቀጣይ ምርጫዎች አይሳተፉም ተብሏል። በጊኒ የሚመሰረተው የሽግግር መንግስት ላይ የሚሳተፉት 81 አባላት መሆናቸው ታውቋል። በጊኒ በሚመሰረተው የሽግግር መንግስት ውስጥ የሚሳተፉ አባላት በሀገሪቱ በቀጣይ በሚደረጉ ብሔራዊና ክልላዊ ምርጫዎች ላይ እንደማይሳተፉ ተገልጿል። በምዕራብ አፍሪካዊቷ ሀገር ጊኒ የተካሄደውንና በሌተናል ኮሎኔል ማማዲ ዱምቦያ የተመራው መፈንቅለ መንግስትን ተከትሎ በሚመሰረተው የሽግግር መንግስት ላይ የሚሳተፉት 81 አባላት መሆናቸው ተገልጿል። የጊኒ ጁንታ በመባል የሚጠሩትና በመፈንቅለ መንግስት የተሳተፉት ወታደራዊ አባላት በቀጣይ ምርጫዎች እንዳይሳተፉ ቢደረግም እስከ ምርጫ ድረስ ያለው የሽግግር ጊዜ ላይ ግን ስምምነት እንደሚደረግ ተገልጿል። በጊኒ የተደረገውን መፈንቅለ መንግስት ተከትሎ በቀጣይ በብሔራዊ የሽግግር ምክር ቤት እንደሚመሰረትም ሮይተርስ ዘግቧል። መፈንቅለ መንግስት ያደረጉት የጊኒ ወታደራዊ መሪዎች በሚቋቋመው የሽግግር መንግስት ዙሪያ ሰሞኑን ከታዋቂ ግለሰቦችና ከቢዝነስ ሰዎች ጋር መወያየታቸው ተሰምቷል። መፈንቅለ መንግስቱን የመሩት ሌተናል ኮሎኔል ማማዲ ድምቦያ ይቋቋማል ተብሎ የታሰበው የሽግግር መንግስት ፕሬዚዳንት ይሆናሉም ተብሏል። የሚመሰረተው የሽግግር መንግስት ሲቪል ጠቅላይ ሚኒስትርና የካቢኔ አባላት እንደሚኖሩትም ተጠቅሷል። ከሽግግር መንግስቱ ውስጥም 30% የሚሆኑት ሴቶች እንደሚሆኑ ተገልጿል ሲል አልአይን ዘግቧል። ፕሬዚዳንት አብዱልፈታህ አልሲሲ በዓለም በግዙፍነቱ አንደኛ የሆነውንና ባህር ኤል ባቃር የተሰኘውን የቆሻሻ ውሃ ማጣሪያ ትናንት አስመርቀዋል። አልሲሲ ማጣሪያውን ባስመረቁበት ጊዜ ሀገሪቱ ካለባት የውሃ እጥረት የተነሳ የአጠቃቀም ስርዓትና የውሃ ሀብት ቁጠባ ላይ እየሰራች እንደሆነ ተናግረዋል።
ግብፅ የሀገሪቱ የውሃ ሀብት አጠቃቀም ላይ ያላትን አቋምና ስርዓት በምክንያታዊነት ላይ የተመሰረተ መሆን እንደሚገባው ፕሬዚዳንት አብዱል ፈታህ አልሲሲ ያሳሰቡ ሲሆን፣ ግብፅ ከአባይ ወንዝ የምታገኘው የውሃ መጠን እንደማይቀንስም ጨምሮ ገልጸዋል። እንደ አልሲሲ ገለጻ ግብፅ በባህር ላይ ይባክን የነበረውን ወደ 2 ቢሊዮን ሜትር ኪዩብ ውሃ ከብክነት ለማዳን እየሰራች ነው ተብሏል። ከማጣሪያው ምርቃት ጋር በተያያዘ የውሃ ማስተላለፊያ፣ ማጠራቀሚያና ማጣሪያ ቦታዎች ላይ ህገወጥ የመሬት ወረራ የሚፈጽሙ የግብፅ ዜጎች ምግብና መሰረታዊ ድጎማዎቻቸውን እንደሚያጡና ከዚህም በኋላ ይህ አይነት የህግ ጥሰት ተቀባይነት እንደማይኖረው ተናግረዋል። የተመረቀው ባህር ኤል ባቃር የቆሻሻ ውሃ ማጣሪያ በዓለም በግዙፍነቱ በአንደኝነት በ Guinness World Records መመዝገብ ችሏል። ማጣሪያው በቀን 5.6 ሚሊዮን ሜትር ኪዩቢክ ውሃ የሚያመርት ሲሆን ግንባታውም ወደ 1.2 ቢሊዮን ዶላር መፍጀቱ ተሰምቷል። አቶ ልደቱ አያሌውን ምን ነካው ሲል አሳይ ደርቤ ይጠይቃል። የማህበረሰብ አንቂው ሙክታሮቪች ኦስማኖቫ ደግሞ በማህበራዊ ገጹ እንዲህ ሲል አስፍሯል። አቶ ልደቱ በርካታ quality ዎች ያሉት ፖለቲከኛ በመሆኑ በተለያዩ ጊዜያት አድናቆቴን ገልጬለታለሁ። ከሆነ ጊዜ ወዲህ ግን በብዕሩም ሆነ በንግግሩ የሚሰጣቸው አስተያየቶች ሚዛናዊነት የጎደላቸውና እውነትን ማየት የተሳናቸው ሆኖ ስላገኘኋቸው ይሄንን ትዝብቴን ልጽፍበት ወደድኩ ይለናል። ይሄንንም ትዝብቴን አቶ ልደቱ ከዘረዘራቸው ሀገራዊ ችግሮች ሲጀምር እንደ አብዛኛው የዚች ሀገር ችግር ፈጣሪ ለመለየት አስበን problem tree ብንሰራ root problem ሆኖ የሚገኘው ህወሓት ነው የሚል አቋም አለኝ ይላል። በሁለተኛነት ደግሞ መንግስትን አስቀምጣለሁ። አቶ ልደቱ ግን በንግግሩም ሆነ በብዕሩ የሀገራችንን ችግር ሲገልጽ መንግስትን እንጂ ህወሓትን በድፍረት የተጋፈጠበትን ቀን አላስታውስም። ከዚህ ይልቅ እንደውም የአቶ ልደቱ አስተያየት ለህወሓትም የሚጥም ሲሆን ይታያል። ከዚህ ባለፈ ደግሞ አቶ ልደቱ አያሌው በድርድርና በንግግር የሚያምን ፖለቲከኛ እንደመሆኑ መጠን ከእኔ የሰላማዊ የትግል አቅጣጫ በተቃራኒ የተሰለፈ ማን ነው ብሎ ሲጠይቅ ብቸኛ መልስ ሆኖ የሚታየው የ4 ኪሎ መንግስት እንጂ ህወሓት አይደለም። በእኔ እይታ ግን የአቶ ልደቱን ሰላማዊ ትግል በመከተል ረገድ ከህወሓት ይልቅ መንግስት የተሻለ ነው ብዬ አምናለሁ። ለዚህም እንደ ማስረጃ ከሰሜን እዝ ጥቃት በፊት በህወሓት የጥፋት እጆች ኢትዮጵያ ስትታመስ መንግስት ግን ተመሳሳዩን ባለማድረጉ ትግራይ ክልል የሰላም አየር ስትተነፍስ እንደነበር ማስታወስ ይበቃል። ከዚህ ባለፈም መቀሌ ከደረሱ በኋላ ተዋርደው የሚመለሱ የሀገር ሽማግሌዎችን ይልክ ነበር። ይህ የሰላም መንገድ ግን በህወሓቶች ዘንድ እንደ ድክመት ታይቶ ሰሜን እዝ ላይ ክህደት ለመፈጸምና የጦርነት ነጋሪት ለመጎሰም አበቃቸው እንጂ ወደ ሰላም ጎዳና አላመጣቸውም። አቶ ልደቱ ግን ወደ ጦርነት መግባት አልነበረበትም ነበር በማለት የሚወቅሰው ሰሜን እዝን ያጠቃውንና ጦርነቱን የጀመረውን አካል ሳይሆን እጁን ተስቦ ወደ ጦርነት የገባውን መንግስት ነው። ሌላው ደግሞ ህወሓት ከፌዴራል ከተባረረበት ጊዜ አንስቶ የትግራይና የኤርትራ ህዝቦች ወንድማማቾች ናቸው በሚል መግለጫ ለኢሳያስ አፈወርቂ የአገር አፋርሰኝ ጥያቄ ሲያቀርብ የነበረ ቢሆንም አቶ ልደቱ ግን ህወሓትና ሻዕቢያ ቢስማሙ አገሬ ምን ትሆናለች የሚል ስጋት አልተሰማውም። ከዚህ ባለፈ ደግሞ ከጎረቤታችን ይልቅ ሱዳኖች ወገኖቻችን ናቸው በሚል ንግግሩ የሚታወቀው ዶክተር ደብረጽዮን ኢትዮጵያን የሚወጋ ጦሩን ሱዳን ላይ ሲያሰለጥን አቶ ልደቱ ድምፁ አልተሰማም። ሰሜን እዝ ከተወጋ በኋላ የኤርትራ ጦር ወደ ትግራይ ሲገባ ግን ከአንተ ወገኖች ይልቅ ሱዳኖች ይቀርቡኛል ካለው ፕሬዚዳንት ጎን ተሰልፎ ከፕሬዚዳንት ኢሳያስ ይልቅ ደብረ ጽዮን ይቀርበኛል የሚል አቋሙን ይዞ ሲመጣ ታዝበናል። ሲቀጥል ደግሞ ማይካድራ ላይ ጭፍጨፋ የፈጸሙ የሳምሪ ወንጀለኞች ሱዳን ገብተው መሰልጠናቸውን ከምንም ሳይቆጥር በቸልታ ያለፈውና የኤርትራ ወታደር እንዴት ወደ ትግራይ ምድር ይገባል የሚል ጥያቄ ይዞ ይመጣል። የዚህም ጥያቄ መልሱ ድንበሩን የሚጠብቀው ሰሜን እዝ ስለተደመሰሰ የሚል ቢሆንም አቶ ልደቱ ግን ሰሜን እዝ ላይ በተፈጸመው ክህደት የተበሳጨው የምዕራብና ደቡብ ሰራዊት በቅራቅርና በወሎ ግንባር ጦርነት የለኮሰውን የህወሓት ሰራዊት አልፎ የኤርትራ ወታደር ጋር ግብ ግብ ባለመግጠሙ የተሰማውን ቅሬታ ሲገልጽ ይሰማል። በሌላ መልኩ ደግሞ ህወሓት ተሸንፎ ወደ ቆላ ተንቤን ከሸሸ በኋላም የተናጠል ተኩስ አቁም ያደረገው የ4 ኪሎ መንግስት እንጂ ህወሓት አልነበረም። ህወሓትማ መቀሌ ላይ አርፎ በመቀመጥ ፋንታ በአንድ ሳምንት ውስጥ 4 ኪሎ ገባለሁ በሚል ፕሮፓጋንዳ አፋርና አማራ ክልልን ለመውረር ነው የተነሳሳው። የኤርትራ ጦር አክሱም ላይ ጥቃት ሲፈጽም ህመሙን የሚገልጸው አቶ ልደቱ ግን የትህነግ ታጣቂ ላሊበላ ገብቶ ከፍተኛ ውድመት ሲፈጽም አንዲት ቃል እንኳን አልተነፈሰም ሲል አሳይ ደርቤን ጠቅሶ ሙክታሮቪች ኦስማኖቫ በማህበራዊ ገጹ አስፍሯል።
የቤላሩሱ መሪ ለስልጣናቸው ሲሉ የሀገሪቱን ህገ መንግስት እንዲሻሻል ጥሪ አቅርበዋል። ፕሬዚዳንት አሌክሳንደር ሉካሼንኮ ህገ መንግስቱ ይሻሻል ያሉት ስልጣናቸው በተቃዋሚዎች እንዳይነጠቅ መሆኑም ተገልጿል። የአዲስ አበባ ከተማ አስተዳደር ምክር ቤት ከንቲባ ወይዘሮ አዳነች አቤቤ የቀረቡትን የምክር ቤቱ የመንግስት ተጠሪና ምክትል ከንቲባ ሹመቶችን አጽድቀዋል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ ያቀረቧቸው የምክር ቤቱ የመንግስት ተጠሪ፣ ረዳት ተጠሪና በምክትል ከንቲባ ማዕረግ የተለያዩ ቢሮዎች ኃላፊዎችን ምክር ቤቱ ተቀብሎ አጽድቋል። ምክር ቤቱ ሹመቱን በ125 ድጋፍና በሁለት ድምፀ ተአቅቦ ነው ያጸደቀው። ኃላፊነቱን የተቀበሉት ስምንት አዳዲስ ተሿሚዎች ዝርዝርም እንደሚከተለው ቀርቧል። አንደኛ አቶ መለስ አለሙ የአዲስ አበባ ምክር ቤት የመንግስት ተጠሪ፣ ሁለተኛ አቶ ጃንጥራር አባይ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣ ሶስተኛ ወይዘሮ ነጅባ አክመል በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ፣ አራተኛ አቶ ጥራቱ በየነ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ፣ አምስተኛ ወይዘሪት ያስሚን ዋሃቢ በምክትል ከንቲባ ማዕረግ የቤቶች ልማትና አስተዳደር ቢሮ ኃላፊ፣ ስድስተኛ ወይዘሮ ሂክማ ከይረዲን በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ፣ ሰባተኛ አቶ አለማየሁ እጅጉ የመንግስት ረዳት ተጠሪ፣ ስምንተኛ አቶ ተተካ በቀለ የመንግስት ረዳት ተጠሪ መሆናቸው ተገልጿል። በተያያዘ ዜና ወይዘሮ አዳነች አቤቤ የአብንና ኢዜማ አመራሮችን በካቢኔያቸው ውስጥ ማካተታቸው ተሰምቷል። ሁለት የቀድሞ ሚኒስትሮች የአዲስ አበባ ከተማ ካቢኔንም ተቀላቅለዋል። በአዲስ አበባ ከተማ የአዲስ መንግስት ምስረታ መካሄዱን ተከትሎ ወይዘሮ አዳነች አቤቤ በድጋሚ የከተማዋ ከንቲባ በመሆን ተመርጠዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበርና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ስራ አስፈጻሚ አባልን በካቢኔያቸው ውስጥ አካተዋል። ከንቲባዋ የአብን ምክትል ሊቀመንበር የሱፍ ኢብራሂምን የመንግስት ንብረት አስተዳደር ቢሮ ኃላፊ እንዲሁም የኢዜማ ስራ አስፈጻሚ አባል ግርማ ሰይፉን የኢንቨስትመንት ኮሚሽነር በማድረግ ካቢኔያቸው ውስጥ አካተዋል። የሀገር መከላከያ ሚኒስትር የነበሩት ዶክተር ቀነዓ ያደታ ከፌዴራል ኃላፊነታቸው ወደ አዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ሲመጡ የባህልና ቱሪዝም ሚኒስትር የነበሩት ዶክተር ሂሩት ካሳውም በተመሳሳይ ከፌዴራል ኃላፊነት ተነስተው የአዲስ አበባ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ በመሆን የመዲናዋ ካቢኔ አባል ሆነዋል። ከዚህ በተጨማሪም አቶ ጃንጥራር አባይ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ እንዲሁም የጠቅላይ ሚኒስትሩ አማካሪ የነበሩት ዮናስ ዘውዴ የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ ሆነው ተሹመዋል። በሰኔ 14 2013 ዓ.ም. በተካሄደው ምርጫ አብላጫ ድምፅ ያገኘው ብልጽግና ፓርቲ በመጪው መስከረም 24 ኢትዮጵያን ለ5 ዓመታት የሚመራ መንግስት ይመሰረታል ተብሎ እንደነበረ አይዘነጋም። በተያያዘ ዜና በአዲስ አበባ ከተማ አስተዳደር ምክር ቤት የጸደቀ ኃላፊነታቸውን የተቀበሉ 18 አዳዲስ ተሿሚዎች ዝርዝር እንደሚከተለው ቀርቧል። ዶክተር ቀነዓ ያደታ የሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ ዶክተር ሂሩት ካሳው የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ፣ ወይዘሮ ጽዋዬ ሙሉነህ የፍትህ ቢሮ ኃላፊ፣ አቶ ጀማል አልዩ የመሬት ልማት አስተዳደር ቢሮ ኃላፊ፣ አቶ ዳዊት የሽጥላ የትራንስፖርት ቢሮ ኃላፊ፣ ኢንጂነር አያልነሽ ኃይለማርያም ዲዶ የዲዛይንና ግንባታ ቢሮ ኃላፊ፣ ዶክተር ሙሉቀን ሀብቱ የቴክኒክ ሙያና የስልጠና ቴክኖሎጂ ልማት ቢሮ ኃላፊ፣ አቶ አደም ኑሬ ዋበላ የንግድ ቢሮ ኃላፊ፣ ዶክተር ዮሐንስ ጫላ የጤና ቢሮ ኃላፊ፣ አቶ ዘላለም ሙላቱ የትምህርት ቢሮ ኃላፊ፣ ዶክተር ሀና የሺንጉስ የሴቶች ሕፃናትና ማህበራዊ ጉዳይ ቢሮ ኃላፊ፣ አቶ ሙልጌታ ተፈራ የገቢዎች ቢሮ ኃላፊ፣ አቶ አብርሃም ታደሰ የወጣቶችና ስፖርት ቢሮ ኃላፊ፣ አቶ ዮናስ ዘውዴ የኮሚኒኬሽን ቢሮ ኃላፊ፣ ወይዘሮ ጽጌረዳ ወርቁ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ፣ ዶክተር ዳዲ ወዳጆ የፕላን ልማት ኮሚሽን ኃላፊ፣ አቶ ግርማ ሰይፉ የኢንቨስትመንት ቢሮ ኃላፊ፣ አቶ ዩሱፍ ኢብራሂም የመንግስት ንብረት አስተዳደር ባለስልጣን ኃላፊ በመሆን ተሹመዋል። ጠቅላይ ሚኒስትር አብይ አህመድ ለሱዳን ያስተላለፉትን መልእክት ተከትሎ መሳይ መኮንን በማኅበራዊ ገጹ እንዲህ ሲል አስፍሯል። ጠቅላይ ሚኒስትር አብይ አህመድ ሱዳንን በተመለከተ በአረብኛ ቋንቋ ያስተላለፉት የጽሑፍ መልእክት ብዙ ነገሮችን የያዘ ነው ሲል አጋርቷል። ከታች በተያያዘውና ወደ አማርኛ የተተረጎመው የጠቅላይ ሚኒስትሩ መልእክት ውስጥ አንድ አንቀጽ ብቻውን ለሶስት አካላት ጠንከር ያሉ አቋሞችን ያስተላለፈ ነው ማለት ይቻላል ብሏል። የመልእክቱ ዋና ጭብጥ ሱዳናውያን የራሳቸውን ጉዳይ በራሳቸውን እንዲፈቱት የሚያስገነዝብ ነው።
ለሱዳን መንግስት ተቃዋሚዎችና በአጠቃላይ ለህዝቡ የተላከው መልእክት ለውጭ ኃይሎች ጣልቃ ገብነት እድል እንዳይሰጡ ነው ጠቅላይ ሚኒስትር አብይ ያሳሰቡት። በግልጽ ባይሆንም መልእክቱ ለግብፅም ጭምር ነው። የሱዳን መንግስት የውጭ ኃይል ትዕዛዝ አስፈጻሚ እንዳይሆን ሲገልጹ ግብፅን በውስጥ መስመር እያነበብናት እንደሆነ ይገባኛል። በዚያውም እንደነ አሜሪካ ላሉ እጅ ጠምዛዥ ሀገራት የአንድን ሀገር ጉዳይ ለባለቤቶቹ ተውላቸው በሚልም የሚገልጽ መልእክት አለው። የጠቅላይ ሚኒስትሩ አጠቃላይ መልእክት በሱዳን አስታኮ የኢትዮጵያን ፈርጠም ያለ አቋም ለዓለም አቀፉ ማህበረሰብ የሚያሳይ ነው ሲል መሳይ መኮንን በማህበራዊ ገጹ አጋርቷል።